At least የኤርትራ ህዝብ ማለት ነው አሁንም ትግራይ ውስጥ መጥቶ፣ ትግራይ ውስጥ ከዚህ ሁላ ጦርነት በኋላ የት ነው እየመጣ ያለው? አሁንም መጥቶ ትግራይ ውስጥ እየኖረ ነው ያለው። አማራ ሀገር አይደለም። እንደው ድረስ ኤርትራዊ እንወዳችኋለን ምናምን ትሏችኋላችሁ እንጂ የጠላት የጠላት የሚለው እንጂ ትግርኛ ተናጋሪ ወዳችሁም አታውቁም፣ አትወዱም። እንደውም 20 ምናምን ዓመት ኤርትራዊ ነው ጠላታችን፣ ኤርትራ ነው ጠላታችን ብለን የምናስበው ውሸት። አማራ ነው ይህን ሁሉ ዓመት ጠላታችን የነበረው። ጉያችን ስር አቅፈ ነው ግማሹ ተጋብቶ ወልዷል፣ ግማሹ ምናምን ነገር። ጠላታችን አማራ ባገኛ minutes ማለት ነው። ኤርትራ እንኳን እሺ ኢትዮጵያ አይደለም ተገንጥላለች። የራሷ የሆነ ችግር አለባት። ከህወሓት ጋር የነበራት ብዙ ችግር አለ። ያኔም በቃ በዚህ እንኳን መታ እንኳን ትግራይን ብታጠቃ reason አላት እንበል። አማራ ግን ምን reason፣ ምን reason ኑሮህ ነው በተገኘው አጋጣሚ ሆ ብለህ ገብተህ የትግራይን ህዝብ የጨፈጨፍከው? ሆ ብለህ ገብተህ የትግራይን የጠላኸው ምን reason ኑሮህ ነው? አንድ reason ስጠኝ እስኪ። የትግራይን ህዝብ እንደዛ ገብታችሁ ከነ ህይወቱ በእሳት ያቃጥሉናላችሁ። ስለዚህ ማስረጃ ካላችሁ በድሮን ተመታን ብላችሁ ማስረጃ አሳዩን። እንደሆነ እግዚአብሔርን ለእናንተ ያለኝ ነገር ተቀይሮ ስለ እናንተ አለቅስላችኋለሁ። የምር በድሮን የተመታ ቦታ፣ በድሮን ያጣችሁትን ህዝብ ቦታ፣ የፈረሱ ቤቶች፣ ማዕድኖች ወይም ደግሞ የፋብሪካዎች አሳዩኝ። ከዛ በኋላ ያኔ ሰላም ፈጥራለሁ ከእናንተ ጋር። ይሄን ብቻ አሳዩኝ ካለ ማለት ነው። 4 ዓመት ሙሉ በሰው ሬሳ ስታለቅሱ ነው እዚህ የደረሳችሁት። እሱ እንዳትረሱ። የትግራይን ህዝብ ጭፍጭፍ አድርጋችሁ በልታችሁ ለቅሶ ቀብሩ ሬሳ አንድ ላይ ቀብራችሁ ታወጡና ከዛ በኋላ ወይ አማራ ተገደለ ወይ ወጣቶቻችን አለቁ ብላችሁ በሰው ሬሳ ወለጋ ላይ ያን ሁሉ ኦሮሞ ህዝብ ጭርስ አድርጋችሁ ሬሳ ትሰርቁና ወይኔ ኦሮሞ አማራን ገደለው፣ ከወለጋ አስወጡን፣ አፈናቀሉን ብላችሁ ውሬ ትላላችሁ። አሁን ደግሞ በድሮን ተመታን ብላችሁ አደባባይ ላይ ትቀውጡታላችሁ፣ ትንከባለላላችሁ። ካልታነቅን ካልሞትን። እኔ እኮ በጣም የሚያስቀኝ ማለት ነው ያኔ እኛ ያደረግናትን አሁን እያደረጋችሁ ነው። ታስራችሁ እኛ ያኔ ታስሮ እንደዛ ያውላ ወጣት ታስሮ በገመድ ታስሮ ያውላ ወጣት እየተገደለ ገደሉ ሲከተት ምናምን የሰራ ነው። አሁን ላይ ቁጭ ብላችሁ ወደኋላ እንደ ቴፕ እያጠነጠናችሁ ወደኋላ እኛ የሰራናትን ቁጭ ብላችሁ እያያችሁ ልክ እንደኛ ለብሳችሁ ትሰራላችሁ፣ እየተደበደባችሁ መሬት ላይ እየተንከባለላችሁ። ወይ መድኃኒዓለም እንዴት ደስ ይላል ግን ይህን ማየት እውነት። ያኔ አርቲስቱ ገለመሌው ዘመቻ ሚኒሊክ ምናምን ብላችሁ አትንከባሌ እናታችሁ አፈር ትብላ አትንከባሌ ብላችሁ ዘፈን ዘፍናችሁብን ኢትዮጵያ መሆን አይሻልም ወይ ብላችሁ ዘፍናችሁ አሁን ማን አባታችሁ ለእናንተ ይዝፈንላችሁ? እንደናንተ ደንቆሮ ህዝብ ስላልሆነ በኦሮምኛም አልተዘፈነባችሁም፣ በትግርኛም አልተዘፈነባችሁም፣ በጉራግኛም በደቡብኛም ማንም የዘፈነባችሁ የለም። ምክንያቱም እናንተ ብቻ ናችሁ መሰሪዎች፣ እናንተ ብቻ ናችሁ ምስጦች፣ እንዳለ እናንተ ብቻ ናችሁ ታችሁ ስለኛ ዘፈን እየዘፈናችሁ ሙቱ፣ እለቁ፣ ታረዱ ስትሉን የነበረው፣ እሰይ ስትሉ የነበረው። አሁን ግን ማንም ሰው እየለቀቀላችሁ ከነ ህይወቱ እየተለመናችሁ አትግደሉ እያለ በእሳት እየለኮሳችሁ እየገደላችሁት ማስረጃ እየተወቹልን አልነበር? የእኛ ልብ እንዲሰበር። አሁንም ይኸው ከ2 ቀን ከ3 ቀን በፊት የህፃን ልጅ አንገት በስመ አብ ብላችሁ አርዳችሁ ማስረጃ ትታችሁልናል። ለምንድን ነው ድሮን ተመታ የምትሉትን ነገር ማታሳዩን? Why አሳዩን። ይሄ ደደብ ሴጋውን ማለት ነው። ይሄ ዮኒ ማኛ ውሻ፣ ይሄ መልእክት ለአንተ ነው፣ አድርሱለት። ይሄኔ ቁጭ ብለህ እያየኸኝ ነው አንተ ደንቆሮ ማለት ነው። ስማ፣ የአማራ ህዝብ እንደዚህ ያደረግ፣ አማራ እንደ ፋኖ እንደዚህ ያደረግ። አንተ ያንተን ነገር ለነገሩ ስድብ ራሱ አፌ ራሱ ስድብ አያወጣም ለአንተ። ግን አንድ ጥያቄ ብቻ ነው የምጠይቅ። አንድ እውነት አንተ ፋኖ እንደዚህ አያረግም ወይ አማራ አገር ላይ እንደዚህ ተደርጓል ብለህ የምታምን ከሆነ አንተ ከብት ማለት ነው። አንድ ቀን ስለ አማራ እንኳን ተቆርቆር አታውቅም። ስለ ገንዘብ ብቻ ነው የምትቆረቆረው። ማስረጃ ስጠኝ። እኔ ለእናንተ ያለኝ ጥላቻ እንዲቆም ነገር ስጡኝ። የምጠይቃችሁ አንድ ነገር ብቻ ነው። እሱም በድሮን ተመታን፣ ተጨፈጨፍን፣ እንደዚህ ምናምን ያላችሁትን አደባባይ ላይ ማስረጃ ስጡኝ። Even ሰላማዊ ሰልፍ ስትወጡ እኮ ምን እንደምትሉ እራሱ አታውቁም እኮ። ኧረ በጌታ ስም እንግሊዝኛ አትችሉ፣ እዚህ የምትኖሩት የዚህን ሀገር ቋንቋ አትችሉ። በምንኛ ነው ግን ጀርመን የምትኖሩት? ጀርመንኛ አትችሉ፣ እርስ በርሳችሁ አትናበቡ። እሺ እሱ ችግር የለውም፣ እንደፈለጋችሁ ሁኑ። ግን ይዛችሁት የምትወጡት የሚለጥፈው ላይ ራሱ ማስረጃ አይደለም እኮ፣ it's nothing። ታስታውሳላችሁ፣ የትግራዊ ጦርነት ጊዜ በድሮን የተመቱ በጣም ብዙ ማስረጃዎችን እናሳያችሁ ነበር። ይዘን ለዓለም እናሳይ ነበር። ዓለምም ያንን አይቷል፣ በአይኑ አይቷል። ያ ነው ማስረጃ ማለት ነው። ትናንት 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 ይሄ ምስኪን ህፃን ልጅ እንደዛ ጋርማችሁ ስታርዱት ማስረጃ አይተናል። ለምን እሱን የምትከቱትን የድሮናችሁን አሳዩ። እሺ ፋብሪካ ተመታ፣ ከተመታ የተመታው የፈረሰውን ፋብሪካ ወይ የሆነ አርሞ ብቻ እኔ ምን እንደምላችሁም ግራ ገብቶኛል። የሆነ ነገር ካለ ብቻ አሳዩኝ። ወይ የሳር ቤት የሚሆን ጎጆ ቤት የሚሆን ወይ የገበሬዎች ቤት የሚሆን ወይ ፎቆች ይሁኑ የፈረሱ ብቻ በድሮን የተመቱ ያላችሁትን ቦታ ብቻ please በቪዲዮ ሰርታችሁ ወይ ደግሞ ማስረጃ ይኸው ብላችሁ አሳዩኝ። እኔ ይኸው እዚህ ጋር ቃል እገባላችኋለሁ። ለእናንተ ያለኝ አመለካከት completely ይቀየራል። እናንተ ስታዝኑ አብሬ ያዝናለሁ። እውነት ከሆነ ማለት ነው። እኔ ደግሞ ችግር አለብኝ፣ ካላየሁ አላምንም። በወሬ ማመን ልጅ አይደለሁም። I'm sorry። ማየት 100% መስማት 0% ብሎ ያስተማረኝ አንድ ሰው አለ። ስለዚህ እኔ በማየት ነው ማምነው፣ የሰማሁትን ሳይሆን ያየሁትን ነው ማምነው። እስከ ዛሬም ድረስ እየተናገርኩ የመጣሁት የሰማሁትን ሳይሆን ያየሁትን ነው። ያየሁትን ነው ሁሌ እየመጣሁ የምናገረው እዚህ ጋር። ስለዚህ ማስረጃ እፈልጋለሁ። ይሄ የቤት ስራ ለአንተ ነው። አንተ ሙትቻ የሴት ተለጣፊ፣ በሴት ገንዘብ የምትተዳደር አንተ ስነ ስርዓትን ብትይዝ ነው የሚሻለ። ብንናገር እናልቃለን። እኔ ችግሬ የሰው background፣ የሰው ማንነት፣ የሰው የጀርባ ነገር አምጥቼ እዚህ ጋር አልናገርም። በጣም ደስ የሚለው የራሴን ባህሪ የምወደው እዚህ ጋር ተናግሬያችሁ ለተናገራችሁ ነገር መልስ ሰጥቼ ነው የሚሄደው እንጂ ከሌ እንደዚህ ነው፣ ቤተሰቡ እንደዚህ ናቸው፣ በፊት እንደዚህ ነበር ምናምን አልፈልግም። እንደዚህ እንደዚህ ነፍ ማስረጃዎች አሉኝ እኔ ጋር። የእያንዳንድሽ እዚህ ቲክቶክ ላይ አፍሽን የምትከፍችው የሁላችሁ ማስረጃ አለኝ፣ ሳልፈልግ የተሰጠኝ ማለት ነው። ሁላችሁ ግን እኔ እግዚአብሔር ይመስገን በጣም ራሴን የምወደው እዚህ ጋር አምጥቼ የሰው ሰነድ አልለጥፍም፣ የሰው ሰነድ አላወጣም። Because ምን አገባኝ? የእሱ የዮኒ ማኛ background፣ የበፊት background ኡ፣ አዲስ አበባ ሄዶ ምን አድርጎ መጣ፣ እያንዳንዱ ነገር ምን አገባኝ? እሱ እሱን ነው የሚመለከተው። እዚች ጋር ለተናገረኝ ነገር ግን እዚች ጋር መልስ ሰጥቼው እወጣለሁ። በቃ ይሄ ነው። እዚህ ጋር የድሮ ፎቶ አምጥቼ ለጥፌ እናቱ እንደዚህ ነች፣ አባቱ እንደዚህ ነው፣ እህቱ፣ ልጁ ብዬ ይህንን እንደዚህ አይነት የቆሻሻ ስራ አልሰራም። ምንም ጥቅም ስለሌለው ማለት ነው። የሚያገናኘን እዚህ ሚዲያ ላይ አንድና አንድ ነገር ነው። ለዛ ደግሞ መልስ ሰጥቼ እወጣለሁ። እና አንድ ጥያቄ ነው የምጠይቅህ። በድሮን ተቀጠቀጥን ላላችሁት ማስረጃ ብቻ ስጡኝ። በቃ ይሄን ነው የምፈልገው። እና ሎዛ ለምንድን ነው የምትጠይን፣ ለምንድን ነው የምትጠይን ለምትሉት መልስ ልስጣችሁ። ምጠላችሁ በምክንያት ነው፣ ስለምትሳደቡ ነው። ምክንያቱም ሳትወዱኝ እንዴት እንደወዳችሁ ነው የምትፈልጉት? እንደወዳችሁ መጀመሪያ ውደዱኝ፣ እንዳከብራችሁ አክብሩኝ። ገባችሁ? እያንዳንዱ የምሰራው ቪዲዮ ውስጥ እየገባችሁ ቀፋፊ ቀፋፊ ቃላት ነው የምትጽፉት እዛ ጋር ቅፍፍ የሚል በቃ በጣም የሚቀፍ ነገር እና ይሄን እያየሁ እንዴት ነው የምወዳችሁ? እንዴት እንደወዳችሁ ነው የምትፈልጉት? የየትኛው ብሔር ነው መጥቶ እኔን የሚሰድበኝ? የትኛው ከእናንተ ውጭ የልሙጥ ባንዲራ የለጠፈ የማርያም የገብርኤል የመድኃኒዓለም ስዕል እየለጠፋችሁ እየመጣችሁ ነው የምትሳደቡት? ሃይማኖት አለን ደግሞ የምትሉት የምትጽፉት ግን በጣም ነው የሚዘገንነው። በቃ ምን አገባችሁ? እኔ ኦሮሞን ስለመውደዴ እናንተን የሚመለከታችሁ ጉዳይ የለም። ገባችሁ? ሳትጠሩ አቤት አትበሉ። አሁን ባለፈው የስልጤ ባህላዊ ልብስ ለብሼ ሰራው። የትኛው ስልጤ ነው እኔን ገብቶ የሰደበኝ? አስመሳይ አንፈልግሽም ያለኝ ስልጤ አለ? የለም።
እንደውም instead አመሰገነ። ገባ? የስልጤ ሰው ልጅ ነው። በቃ ሎዚ በጣም ነው የምወድሽ የማከብርሽ፣ አለቀ። ልብሱን አሰርቶ በክብር አምጥቶ ሰጠኝ። ተቀብዬ መጥቼ እኔም ለበስኩት። እንደዚህ ላከበረኝ ሰው አከብራለሁ። የኦሮሞም ሕዝብ ልክ እንደዛው ስለሚወዱኝ ስለሚያከብሩኝ አንድ ነገር በእነሱ ስሰራ ክብር እንጂ ስድብ አይቼ አላውቅም። እግዚአብሔር ይመስገን። አንዳንድ የተወሰኑ የሚሳደቡ አሉ። 10 የማይሞሉ ጭንቅላታቸው ባዶ ለሆኑት የ60 ሚሊዮን ሕዝብ አላስቀይምም። አንዳቸውንም አልሳደብም። እማየው የበዛውን ነው። 10ሩን ነው እንጂ የሚየው 10 ሰው ይወደኛል። ሶስትና ሶስት ሰው ቢጠለኝ ለሶስት ሰው ብዬ 10ሩን ሰው አላስቀይምም። ገባችሁ? ሁሉም ሰው ደግሞ ይወደኛል ማለት አይቻልም። የሚወዳችሁ ያለን ያህል የሚጠላችሁም ይበዛል። Balance ሲሆን ነው እንደውም ጥሩ። ሁሉም ሰው ሲወድ ችግር አለ እንዴ ምናምን ማለት ሁላ አለብህ። የሚጠላ ሰው ሲኖር ደግሞ በቃ okay balance ያደርጋል። ገባችሁ? Anyways ሳትጠሩ አትምጡ። እኔ አሁን ሳልፈልግ ዛሬ ይኸው ገና ስፖርት የምሰራውን ቁጭ ብዬ ልብስ መቀየሪያ ውስጥ ቁጭ ብዬ ከእናንተ ጋር አወራለሁ። ገባችሁ? እና ያመጣችሁትን አጀንዳ እዛው ለራሳችሁ ያዙት። ይህን አጀንዳ ያመጣችሁ ሎዛ ናት፣ እንደዚህ ከመንግስት አጀንዳ ጥሩ ነው። አያችኋለ እኛ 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 ስትሉ የነበራችሁን እኔ ማኛ ስማ፣ ምን አባን ያደረግኩ ኢትዮጵያ ምንም የሰራው ስራ የለም። ተደብቀ ተሽሎክሉከ እንዳይጥ እንዲህ ብለህ ይሄ የገማ የመላጣ ጭንቅላት ላይ ፀጉር አስተክለ መጣ። በአንድ አስተከልከው አውቃለሁ። እነማን ጋር አስተክለ እንደመጣ አውቃለሁ። እንዴት አስተክለ እንደመጣ አውቃለሁ። ገባ? ተሽሎክሉከን የመጣው እኔስ ምን አድርጌ የመጣው? በ confidence አዲስ አበባ ፊንፊኔ ላይ በል አገሬ ላይ ትግራይ ላይ በል እንደ ልቤ አይተሃል። ቃል በተግባር ከጄኔራሎቼ ጋር በክብር ሬንጀሬ ለብሼ ምናምን ገባ። እንደዛ ነው። አትገቢም፣ እንደዚህ ነው የኢትዮጵያ ትገቢያት እናንተ ቁሪ አላችሁ። ምላስ ብቻ እኮ ነው ያላችሁ እናንተ፣ ሌላ ምንም ተግባር ላይ ዜሮ። እስኪ አንድ እዚህ ቲክቶክ ላይ እኔ ጀግና ነኝ፣ እኔ ጀግና ነኝ፣ እኔ የፋኖ ደጋፊ ነኝ፣ እስኪ ሂዱ አንዳችሁ ሂዳችሁ እስኪ አሳዩን፣ እኔ ያደረግኩትን አድርጉ ሂዱና። አችሉማ ወሬ ብቻ እዚህ ጋር ገብቶ ማለት እኮ ማንም ይላል እኮ፣ ግን ቃል በተግባር እስኪ አድርጉ። እኔ ያደረግኩትን ሂዳችሁ አድርጉ። አትችሉ፣ በፍጹም አትችሉ። አንዳችሁም እዚህ ቲክቶክ ላይ አፋችሁን ስትከፍቱ የነበረው እኔ እንትን ደጋፊ ነኝ፣ እኔ ጀግና ነኝ፣ እኔ እንደዚህ ነኝ፣ እኔ ለእንደዚህ ነኝ ምናምን ያልካ ሂዳ እስኪ ሂዱ።